እየሰማሁሽ ነው። ምን ነበር ችግርሽ? ችግር ላይ ነኝ የገንዘብ አይደለም ብለሽ ነው።
ሰላም።
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን። ስላስገባሽኝ አመሰግናለሁ።
እሺ።
ችግሬ ከመጀመሪያ አንስቼ ልንገርሽ፣ የገንዘብ አይደለም። አዎ እኔ እዚህ ዱባይ 2 አመት ከ2 ወር ሰርቻለሁ መዳም ቤት።
እሺ።
ከዛ 2 አመት ከ2 ወሬን ሰርቼ እንደጨረስኩ ሞር የሰራሁበት ከፊል ወደ ሀገርሽ መግባት የምትፈልጊው መስራት ነው አለኝ። መስራት ነው የምፈልገው መግባት አይደለም አልኩት። መግባት ተፈለግሽ ተነሽ አለኝ ማለት ነው። በዛኑ ቀን ሌላ ቀን ምናምን ሳያስረዳኝ እሺ ብዬ እኔም ያው ተነሳው፣ ቢሮ ነው የሚመልሰኝ ብዬ ቢሮ ለመመለስ ማለት ነው። ለመስራት መግባት አልፈለግኩም። ከዛ ወስዶ የኔ ቢሮ እያመጣኝ ቦታ ሳይሆን ሌላ ቢሮ ወስዶ ሸጠኝ ማለት ነው በብር። ቢሮዬ አበሻ ናት፣ ግን ያመጣችኝ የመጀመሪያ ቢሮዬ አይደለችም። ከዛ ቀጠልኩ፣ ስራ ገባው የተወሰነ። ያ ቋሚ ስራ አይደለም፣ አምስት አምስት ቀን ብቻ ነው የምንሰራው ማለት ነው። ቋሚ ስራ ሳይሆን አምስት አምስት ቀን፣ 5 ቀን እንሰራለን እንመለሳለን፣ 5 ቀን እንሰራለን እንመለሳለን። ቋሚ ገንዘብ የለም፣ ለእኛ የሚከፈለው ነገር የለም፣ የምናገኘው ነገር የለም። ከዛ በቃ 15 ቀን እንደቆየው መግባት እፈልጋለሁ። የስራ ሁኔታም እያየሁት ነው፣ እየተመቸኝ አይደለም፣ ወይ ስራ እያገኘው አይደለም። ቀራማ ውስጥም ተምገባ መግባት እፈልጋለሁ። በቃ ወደ ሀገሬ ልግባ ስላት መግባት አትችይም፣ እኔ ወጪ አውጥቻለሁ አለች ማለት ነው። ከዛ እንደዛው እያልኩ ቀጠልኩ። በቃ መግባት ስለማልችል ወጪ እኔም ከእጄ ላይ ስላሌለኝ 1000 ብር ደግሞ ለእሷ ሰጥቷታል፣ ደሞዜን ማለት ነው። ለእሷ ሰጥቷታል። ላዝም እሱ ሁሉ ቀራማዬን ጨርሶ ቀኔን ጨርሶ ነው እየመለሰኝ ማለት ነው። ምንም ቀን ሳይኖረኝ መለሰኝ። 1000 ብር እና ፓስፖርቴን ኢቃማዬን ሰጣት ማለት ነው። ለእሳች እሱ ብር ተቀብሎ ከዛ ሌላ ቦታ ገባ። 2 ወር ሰራው። 2 ወር ሰርቶ መለሰኝ ሰውየው እዛው ቢሮ ማለት ነው። 2 ወር ሰርቶ በቃ ቋሚ በ6 ወር ውስጥ ገና ወደፊት ሆኖ ነው እየመለሰኝ። ከገና ወደፊት ሆኖ ከመለሰኝ 2 ወር ብቻ ነው ቋሚ ስራ ሰርቼ ገንዘብ የተቀበልኩት ማለት ነው። ከዛ ባሻገር እሄዳለሁ እመለሳለሁ፣ 5 ቀን 10 ቀን እኔ የማገኘው ነገር የለኝም። ከዛ በመጨረሻ ወደ አምስተኛ ወር ነው አራተኛ ወር ሲሆን በቃ አስደወልኩ፣ ከኢትዮጵያ አስደወልኩና ወደ ሀገሬ ብቻ እንዲመልሱኝ፣ እኔ ለልጄ መግባት ነው የምፈልገው፣ ገንዘብ ምንም አልፈልግም። ትኬትን ታልሽ ቆርጬ ወደ ሀገሬ ልግባ፣ በቃ አስገብኝ፣ አልቻልኩም። ራሴ እየተጨናነቀ ነው። ከአንዱ ቤት ስወጣ እያጸዳው ሲመልሱኝ፣ እያጸዳው ሲመልሱኝ፣ እኔ ትርፍ ያገኘሁት ነገር የለም፣ ድካም ብቻ ነው። በ5 ቀን ጉልበት ያለቀ። ልግባ ስላት ትሰሪያለሽ፣ በቃ ሌላ የተሻለን ነገር ትለኛለሽ ማለት ነው። በቃ ምንም አማራጭ አጣው። ባሌ እየደወለ ይጨቀጭቃታል። አስገቢያት፣ ላኪያት፣ ትክክል እየሰራች አይደለም፣ መፈሷም ትክክል አይደለም፣ ትኬት ይቆረጥላትና ላኪያት ስል ትሰራለች ብቻ ነው መልስ የምትመልሰው፣ ሌላ መልስ የለም። ከዛ በመጨረሻ በቃ ከሰባት ቤት በላይ ገባው ማለት ነው። ምንም እኔ ትርፍ ለማላገኝበት ማለት ነው። ከዛ አሁንም በቃ በመጨረሻ ልጆች እኔ ብቻ አይደለም፣ እኛ ብቻ አይደለንም፣ ብዙ ልጆች ናቸው። ከ20 በላይ ከ15 ልጆች በላይ ማለት ነው። እየሄድን እንመለሳለን፣ እየሄድን እንመለሳለን። ወደ ሀገር ያስገቢን ብለን ደግሞ በምናገር ጊዜ ትደበድባለች። ለሁለት ባልና ሚስት ሆና ማለት ነው። ሁለቶቹ እሷ ቤት ነው የምንገባው፣ መክተብ ነው የምትወስደን፣ ታስገባናለች፣ ቤት ነው የምታስቀምጠው። እንደዚህ ደግሞ በምናገር ጊዜ ልጆቹን እንደ ሀገር ወደ ሀገር ሳስገቢ ብላ በምትመለስ ጊዜ ቀራማ ውስጥ የገቡ ልጆቹን ወደ ቤትም ቢሮ ማትወስዳቸው እዛው ቤት ነው የምታስቀምጣቸው፣ እሷ ቤት ማለት ነው። ዘግታባቸው ቅጣት ትላለች። 20 ቀን 30 ቀን ነው የምታስቀምጣቸው። ከዛ ቀራማ ሲገቡ ምን ትላለች? ከሀገር ቤት ብር አስልኩ 200,000 ብር 300,000 ብር፣ አለበለዛ አወጡ ዝግት አርግታ እዛ ታስቀምጣቸዋለች ማለት ነው። ከዛ እባክሽን እኔ በቃ እኔ እሰራለሁ ብዬ ነው፣ በ2 ዓመት አላማዬ አልሞላልኝም፣ ግን አላማዬ እስካልሞላልኝ ድረስ ልስራ ብዬ ነው። አሁን ግን አቃተኝ፣ ድካም ብቻ ነው፣ ምንም ያገኘው ትርፍ ነገር የለም። በቃ እኔ ቆርጬ ከሀገር ቤት ምንም ነገር አልፈልግም፣ ብቻ በህይወቴ ልግባ ወደ ልጄ። ከዛ እንደዚህ ስላት ምንም የምትረዳኝ ነገር የለም። እሷ ብቻ ሳትሆን እዛ ውስጥ ያሉት በቃ ልጆቹ ፈተና ፈተና አዩ። እዚህ ውስጥ ያሉ ልጆች አሉ፣ ብዙ ልጆች እዚህ ስር ማየት ተሷ ቤት የወጡ ማለት ነው አሉ ብዙ ልጆች ማለት ነው እዚህ ስር። ከዛ እባክሽን በቃ በመጨረሻ እያመመኝ ጡቴን ያመኛል፣ እያመመኝ 5 ቀን ለአረፋ ማለት ነው ሰራው ሄድኩ። እያመመኝ ልጆቹ ስትናገር ቤት ውስጥ ልተኛ ያልኩትን በቃ አልተኛም አልኩና ቀራማም ልገባ ነው የመለሰኝ ሰውዬም ቀን 28 ቀን ያለ በዚህ ውስጥ ቋሚ ስራ እግዚአብሔር ካገኘ ብዬ ሄድኩ። ጡቴንና ጉንፋን በጣም እያመመኝ ከዛ 4 ቀን ነው 5 ቀን ሰርቼ ተነሽ ልመልስሽ አለችኝ አረቧ ማለት ነው፣ የመጨረሻ ቀን ማለት ነው። ከዛ ለምን ስላት ለምን ብለሽ መጠየቅ አትችይም፣ አንቺ ሰራተኛ ነኝ፣ ከፈለኩ መልስሻለሁ፣ ከፈለኩ አሰራሻለሁ አለችኝ ማለት ነው። በቃ የመጨረሻ ተስፋ ቆርጬ አለቀስኩ ከ over በላይ ማለት ነው።
ከዛ እሷ ትደውልና ለምን ታለቅሳለች? ከመጠን በላይ የምታለቅስ እንደዚህ አይነት ሰው አይቼ አላውቅም። እኔ ያለቀስኩት በራሴ ነው። በቃ ለምን ትመልሽኛለሽ? እኔ ደከመኝ መመላለስ መስራት ብለሽ አመጣሽ ለምን ትመልሽኛለሽ ብዬ ነው ያለቀስኩት ስል እዛ ታውቂያለሽ እንግዲህ ቢሮ ውስጥ ሊበሉሽ አንድ ሰው ከተናገርሽ እንደ አሞራ ስጋ ለ12 ሰው ነው የሚወሩሽ። ለ12 ሰው ማለት ነው። አንድ ሰው ለመደብደብ ለ12 ሰው ኮርን አለ፣ የእቃ ኮርን፣ የእቃ ኮርኑ ካሜራ አለው እቃ የምናስቀምጥበት እዛ አይመቱሽም። ወደዚህ አለ story፣ ዝም ብሎ story እዛ ውስጥ ማለት ነው። ልክ አሞራ እንዳየስ እንትን እላይሽ ላይ ለ30 ሰው ነው የሚረባረቡብሽ የኛ አበሾች ማለት ነው። ከዛ በቃ ድክም እኔ ከእነሱ አበሻ ከምመታ እኔ በሽተኛ ነኝ መሞት አልፈልግም ከልጄ ስል በቃ ልግባ እለምናታለሁ። እኔ እንደዚህ ብዙ እንኳን መናገር አልችልም። በቃ ዝም ነው የምለው። ከዛ ስል በመጨረሻ ከዛ መለሰች ማለት ነው። ከዛ ስትመልሰኝ ስልኬም የለኝም ሰባራ ነኝ። አማራጭ ምንድን ነው? በቃ ዝም ብዬ መውጣት ማለት ነው። ፖሊስ እንዲይዘኝ በሜዳ ወጣው። ስወጣ ግን ፖሊስ አላዘኝም። የሆነች የማውቃት ልጅ አለኝ ዘመዴ ወጣው። አሁን ግን ከወጣው ወዲህ ጀምሮ ጠይቃታለሁ። ፓስፖርቴና ዕቃዬ ስጭኝ እባክሽን please፣ እኔ አቡጋም ከሚሄድ ሰው ጋም ከማስገባሽ በእህትነት ደረጃ ስጭኝ ብዬ ጠየኳት። የፈለግሽውን አንጪ፣ ይሄን ያህል ብር ክፈይ፣ ካለበለዚያ ዕቃሽንም ፓስፖርትሽንም አታገኝም አለች። አሁን እኔ ዕቃዬና ፓስፖርቴ እንድትቀበይልኝ ነው ማለት ነው።
አሁን አንቺ ከዛ ወጥተሻል?
እኔ ከዛ ወጣው ማለት ነው። በቃ ምንም አማራጭ ሳጣ ሀገሬም አላስገባችኝ። እየሄድኩ ብርም አላገኝም። እየሄድኩ ማገልገል ልጆቹ እዛ ውስጥ ታሽገው ነው ያሉት። እኛ ከበር በቀን አንድ ጊዜ በቃ ሩዝ ተበላሽ ትበያለሽ፣ እሱንም ውሃ እርድ የገባበት ነው። ካልበላሽም አልበላሽም ነው። ልጆቹ እዛ ውስጥ ነው። በቃ ይኸው የወጣች ልጅ አለች ሜዳ ላይ ተጥላ እሷ ጋር ከእሷ ቤት ወጥታ ሜዳ ላይ ተጥላ 2 ወር ከ15 ቀን የሁለቶች ልጆች እናት የወሎ ልጅ አንድ ቢሮ የነበርን ማለት ነው። አውጥታ ጥለዋት ይኸው እሷም አለች እዚሁ እንግዲህ ወጣች። አሁን እህቷ ነች የወሰደቻት በአስደውላ የት እንዳለች አላውቅም። ቢሮዋ ራስ ኬማ ነው።
ቢሮ ምንድን ነው ስሙ?
አልኩብራ ይባላል። ራስ ኬማ አልኩብራ ይባላል።
ሴቷስ ማን ነው ስሟ?
ሴትዮዋ ደግሞ ደላላ ደግሞ ናኒ ትባላለች።
ናኒ።
አዎ።
ስንት ጊዜ ሆነሽ ከመጣሽ?
እኔ ከእሷ ከወጣ አሁን ወር ሆኖኛል።
No አይደለም፣ ከኢትዮጵያ ካመጣችሽ።
ከኢትዮጵያ እሷ አይደለች የሚያመጣችኝ፣ እሱ ነው፣ አረቡ ነው ለእሷ ያሸጠኝ። ከኢትዮጵያ ያመጣችኝ ደላላዬ ሌላ ናት።
የት አለች?
እሷ ከኢትዮጵያ ያመጣችኝ ደላላዬ ሌላ ናት።
እኮ የታለች እኮ ነው ጥያቄ። ሌላዋ
እዚህ ነች። ራስኬ እሱም እሷ ራስኬማ ነች።
እሷ ጋር መጥተሽ እሷ ስራ አስገብታሽ ሰውየው 2 ዓመት አገልግለሹ ጨርሰሽ ነው ለዚች ይሸጠሽ?
አዎ፣ 2 ዓመት ከ2 ወር።
2 ዓመት ከጨረስሽ እኮ አንቺ እኮ ነፃ ነሽ እኮ። Cancellation ሽን ለምን አልተቀበልሽም? ለምን እሺ ብለሽ ለቢሮ ተሸጥሽ?
እኔም በቃ ስራ ነው የምፈልገው ብዬ ቢሮ ተመለስኩ። ቢሮም ደግሞ እኔ ቢሮ አይደለም የመለሰኝ ሌላ ቦታ ማለት ነው።
እኮ ሰውየው ሲሸጥሽ ለዚችኛዋ ቢሮ ለምን እሺ ብለሽ ተሸጥሽ?
እኔ አላቅም መሸጤን። ስራ ነው በቃ ስራ ነው የምትፈልጊው ስራ ነው አለች። እሱ ከሄደ በላይ ከሆነ በቃ 15 ቀን ከሞላኝ በኋላ በቃ ቀራማ እንዳልገባ መሳፈር ፈልጋለሁ ስል እኔ ብር ከፍያለሁ ኪሳራ አለች ማለት ነው።
እሺ ታዲያ ለምን አልከሰስሻትም? አንቺ እኮ ህጋዊ ሰው ነሽ። ለምን ቀጥታ ፖሊስ ጣቢያ አልሄድሽም? ለምን ጥለሽ ወጣሽ እቃሽን?
እዛ ውስጥ በቃ ምንም የምትናገሪው ነገር የለም። ማንም አንቺን የሚቀበልሽ ነገር የለም። አረቦቹም አሉ፣ አበሾቹም አሉ።
ወጣሽ አይደል ወይ? ቀጥታ እንደወጣሽ ለምን ፖሊስ ጣቢያ አልሄድሽም? የት ነሽ አሁን?
ቀጥታ እንደወጣሁ እኔ በቃ ዝም ብዬ ማቃት ልጅ ጋር ሄድኩ በእግሬ። ብዙ ፖሊስ አገኛለሁ ብዬ አላገኘውም። ግን ከዛ በእግሬ ከሄድኩ የተወሰነ ከሄድኩ በላይ ከዛም በላይ ምንም ስልክም የለኝም፣ data ም የለኝም። ከሄድኩ በላይ በቃ ዝም ብዬ አስደውሉ ብዬ ኢንተርኔት አርግቼ ሳስደወልኩ ከዛ ዝም ብለሽ እንደ ሜዲያ ላይ ትሄጃለሽ፣ ፖሊስም ከያዘሽ ምንም ከያዘሽም በቃ ኔትወር አለችኝ። እሷም ሰው ቤት ነው የምትሰራ፣ የምታውቅ ቤት አስወሰደችኝ ማለት ነው። እሷ የምታውቅበት ቤት ጓደኛዬ ማለት ነው።
አሁን እኮ አንቺ እኮ ንጹህ ሰው ነሽ እኮ፣ ህጋዊ ሰው ነሽ እኮ፣ ምንም አላጠፋሽም እኮ። ኮንትራትሽን ጨርሰሽ ነው ሰውየው ለዚህ ቢሮ አሳልፎ የሰጠሽ። ስለዚህ ቢሮዋ አንቺን በደለችሽ፣ ንብረትሽን ይዛብሻለች። ቀጥታ ሄደሽ እኮ ፖሊስ ጣቢያ መክሰስ ትችያለሽ።
እኔ በቃ እኔ ዝም ብዬ ጠየኳት። እሷን በብዙ ጊዜ ጠየኳት፣ እየጨቀጨኳት በቃ ምንም አታመጪም፣ ይሄን ያህል ብር ክፈይ፣ ይሄ ደረሰኝ የሌለው ብር እንዴት ነው የምከፍለው? ደረሰኝ እኔ ቀራማ የለብኝ ስወጣ ከአንቺ ጋር 28 ቀን አለኝ ራሱ cancellation ያደረጉኝ እንዴት ነው የምከፍለው? ይሄን ያህል ክፈይ፣ አለበለዚያ ስልኬ ላይ እንዳትደውይ ብላ በቃ የፈለግሽበት ቦታ ማድረስ ትችያለሽ፣ አይመለከተኝም ማለት ነው። ኧረ ተይ እባክሽን ከአንቺ ጋር የተሰቃዩ ብዙ ልጆች የወጡ ይኸው እዚህ ያለ አብሬያቸው ማውራ እዚህ ጋር ሚዲያ ላይ የተወጡ ነገ ተነገ ወዲያ የፈለግሽው ማምጣት ትችያለሽ፣ በቃ አይመለከተኝም እንዳትደውይ። ፓስፖርቴን እቃዬን እንግዲህ 2 ዓመት የሰራሁበትም እቃዬንም ፓስፖርቴን ባዶ እጄን ማለት ነው። ዛሬ መቀየሪያ አንድ ልብስ የለኝም።
ይኸውልሽ ማሬ፣ አንቺ ህገ ወጥ አይደለሽም፣ ህጋዊ ነሽ። ቀጥታ ፖሊስ ጣቢያ ሄደሽ መክሰስ ትችያለሽ። ለምን ሄደሽ አትከሽም ለሚለው ጥያቄ የምትመልሽልኝ ሌላ ነው። አሁን ካለሽበት ቤት ወጥተሽ አቅራቢያሽ የሚገኝ ፖሊስ ጣቢያ ሄደሽ ለምን አትከሽም እኮ ነው የኔ ጥያቄ። እሷ እኮ እየበደለችሽ ነው። በህግ እኮ መብትሽን ማስከበር ትችያለሽ።
እኔ አሁን ወጥቼ አላቅም። በቃ ከሀገሪቷ ሁኔታ ወጥቼ ስለማላቅ ፖሊስ ጣቢያ እንዴት ብዬ ራሱ ማውራት እንዳለብኝ አላቅም። ወጣሁ ከማዳም ቤት እሷ ቤት ሄድኩ። በቃ ቢሮ ሄድኩ። ከቢሮ ስመላለስ ስመላለስ 3 ቀን 5 ቀን በቃ እዛው ጊዜ ወደ 6 ወር ተቀመጥኩ። አሁን ወጥቼ ራሱ ወዴት እንደሚሄድ በቃ እኔ ውስጤ ምን ማድረግ እንዳለብኝ ራሱ አላቅም። እማቃቸው ሰው ላይ እዚህ ላይ ሚዲያ ላይ እንኳን ለእኔ ለማውራት እንኳን እማቃቸው ማለት ነው ስጋዬ እንኳን እምላቸው ለእኔ ለማውራት እንኳን ፈቃደኛ አይደሉም ማለት ነው። ስለዛ ከማን ጋር ልሂድ? ማንን ላማክር? ሰው እኮ የምታማክሪ ሰው እኮ ሲኖርሽ ነው። አንቺ የሆነ ግራ ይገባሻል እያወቅሽ ራሱ።
ፓስፖርትሽ እሷ ጋ ነው?
ፓስፖርት እሷ ጋ ነው። እቃዬ እሷ ጋ ነው።
Okay፣ ይኸውልሽ የሰው ፓስፖርት መያዝ በራሱ በኢማራት ህግ ወንጀል ነው፣ አይቻልም። እሷ ወንጀለኛ ናት። ስለዚህ labour office መደወል እኮ ትችያለሽ። 884 ባትሄጂ ራሱ እቤትሽ አሁን ባለሽበት ሆነሽ 80084 ደውለሽ ቢሮዋ ፓስፖርትሽን እንደያዘችብሽ እኮ መጠቆም ትችያለሽ። ከዛ ከ labour ይደወልላታል። እሷ እኮ መብትሽን ማታቂ እንደ መክሰስ ማታቂ መስሏት እኮ ነው እንደዚህ የምትጨማለቀው።
ምንም አታመጪም፣ ህገ ወጥ ነሽ። ምንም እኔ ህገ ወጥ አይደለም ወድጄ አይደለም የወጣሁት፣ ግን አማራጭ ሀገር ያስገብኝ አላስገባም፣ ብር ከፍዬ እንኳን ልግባ አላስገባም አልሽኝ። አማራጭ ሳጣ ምንም ማድረግ አልችልም። በቃ እኔ ከአንቺ እጅ በባልሽ እጅ ተመትቼ በአንቺ እጅ ተመትቼ በሽተኛ ከመሆን እኔ አንደኛ ነገር በቃ አማራጭ የለኝም።
አንደኛ ማድረግ የነበረብሽ ነገር ቀጥታ ወጥተሽ በር ላይ ሆነሽ አንድ አረብ ሲያልፍ وديني ፖሊስ وديني شرطة ብትዩ ቀጥታ ፖሊስ ጣቢያ ወስድሽ ነበር። አሁን አንቺን እሷ ጠፍታ ነው ማለት ትችላለች። ለምን አንቺ ቀጥታ ወጥተሽ ጓደኛሽ ጋር ሄድሽ፣ ጠፍታ ነው ትላለች። እሷ ስትበድልሽ ቢሮ ውስጥ አምልጠሽ ፖሊስ ጣቢያ ነው ቀጥታ መሄድ ያለብሽ፣ እዚህም እዛም ሳትይ፣ ገባሽ? ችግር ላይ ስትሆኑ ግዴታ ፖሊስ ነው መሸሸጊያችሁ፣ መጠጊያችሁ። ወጥተሽ ፖሊስ ጋር ውሰዱኝ ነው። መንገድ ላይ የሚያልፍ ሰው ፖሊስ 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 ብትይ፣ አሁን ፖሊስ አማርኛ ነው፣ አረብኛም አላውቅም እንግሊዝኛም አላውቅም የሚል ሰው እንኳን ፖሊስ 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 ቢል ቀጥታ ፖሊስ ጣቢያ ይወስድሻል። ማንም ሰው ማንም ህንድም ይሁን አረብ መንገደኛ ፖሊስ ጋር ያደርስሻል። ማድረግ ያለብሽ ነው። አሁንም ከእሷ ቤት ከወጣሽ ስንት ጊዜ ሆነሽ ከቢሮ?
አሁን ከእሷ ቤት ከወጣሁ አንድ ወር ሆኖኛል።
አንድ ወር ሙሉ ምን እያደረግሽ ነበር? አንድ ወር ሙሉ ለምን አልሄድሽም ፖሊስ ጣቢያ? ቆየሽ እኮ። አሁን እሷ ጠፍታለች ብላ بلاغ አርጋ ቢሆንስ፣ አመልክታ ቢሆንስ ለፖሊስ?
እሷን ነው እንጂ የጠየኳት ፖሊስ ጣቢያ አይደለም። እሷን ግን ጠይቃታለሁ ወዲያውኑ ማለት ነው።
ምንድን ነው የጠየቅሻት ወዲያውኑ?
እቃዬን ፓስፖርቴና እቃዬን ስጪኝ ስላት አልሰጥም ብር አምጪ አለች ማለት ነው።
እኮ ገባኝ። ብር አልሰጥም ስትያት እሷ ለጥቆማ ሰጥታ ቢሆንስ፣ ጠፍታለች ብላ አመልክታብሽ ቢሆንስ? አንቺ እኮ ሳትቀድምሽ አንቺ ነሽ ቀድመሽ ፖሊስ ጣቢያ መሄድ የነበረብሽ። አሁንም ኢንሻላ አልጠቆመችም ብለን ተስፋ እናደርጋለን። Labour office ደውዪ፣ 884 ነው መደወል ያለብሽ። ገባሽ? 80084 ደውይና ፓስፖርትሽን እንደያዘችብሽ። የሰው ፓስፖርት መያዝ ወንጀል ነው፣ አይቻልም። ገባሽ?
እሺ።
ትደውይና አንቺ አሁን ከእሷ የምትፈልጊው ምንድን ነው? ፓስፖርትሽና ልብስሽን አይደል?
እና ፓስፖርቴና ልብሴን ነው የምፈልገው።
እንጂ አንድ ወር ስለሆነ እሷ ጋር የቆየሽው ምንም አይነት ደሞዝ የለሽም።
ምን እሷ ጋር ደሞዝ በቃ ደሞዝ ሲጀመር ደሞዝማ በየቀኑም ስራ ለምንድን ነው አንድ ቀንም ስራ አረቦቹ ስንጠይቅ ማለት ነው። አረቦቹ ስንጠይቅ ምንድን ነው የሚሉን? ለምንድን ነው 5 ቀንም ሰራ 6 ቀንም ሰራ ለእኛ ማሰጡ ስሉ ቢሮዎቹ ለእነሱ እንዳሰጡ ለእኛ ነው ገቢ cash ሳይሆን በእንትን ነው የሚተላለፈው ይሉናል። ስለዛ ለእናንተ
እሱ ችግር የለውም። ሁሉም ቢሮዎች ነው። እኔ የጠየኩሽ አንቺ ሰውየው 2 አመት ከ2 ወር ሰርተሽ ለዚህኛው ቢሮ ከመለሰሽ በኋላ ስንት ጊዜ ነው ለዛ ቢሮ የቆየሽ? እየሄድሽ እየመጣሽ?
እየሄድኩ እየመጣሁ ገና ወደፊት ሆኖ ነው የተመለስኩት ቢሮ።
ወሩን አታውቂውም? ስንት ወር ሆነሽ ከመጀመሪያው ቤት ከወጣሽ? 2 አመት።
ከመጀመሪያው ቤት ከወጣ ሰባተኛ ወሬ።
7 ወርሽ ከሆነ አሁን ከቢሮ ከወጣሽ አንድ ወርሽ ከሆነ እሷ ጋር የቆየሽው 6 ወር ነው።
አዎ።
አንቺ እኮ already غرامة ውስጥ ገብተሻል። እሷ إقامة አሰርታለች።
لا غرامة ውስጥ ማለት እየሄድኩ የተሰራልኝ አለ ማለት የመለሱኝ አንድ ቦታ የ2 ወር የሰራሁበት ቦታ አሰርተውልኝ غرامة ውን ከፍሎ ወረቀቴን ካሺር አስቦ ቀራማውን ከፍሎ ነው የመለሰኝ 28 ቀን እያለኝ ማለት ነው።
ለምን ተመለሽ?
መለሱኛ አረቦቹ።
ለምንድን ነው የሚመልሱሽ? 2 ወር ኢቃማ ከተሰራ በኋላ ምን አይ ምክንያት ሳይነግሩሽ ዝም ብለው ከመሬት ተነስተው አይመልሱሽም።
ምን አውቃለሁ።
ብራቸውን አውጥተው ቀራማሽን ከከፈሉ፣ ብራቸውን አውጥተው ቀራማሽን ከከፈሉ፣ ኢቃማሽን ካሰሩ እንዴት ዝም ብለው ከመሬት ተነስተው ብድግ አድርገው ይመልሱሻል?
አሁን የመለሱኝ 2 ወር የሰራሁበት፣ 2 ወር ከምናምን፣ 2 ወር ከ15 ከ10 ቀን የሰራሁበት ቦታ ማለት ነው። እሷ እናቷ አበሻ አትወድም። እሱ ቤት የምትሰራው፣ እናቷ ቤት የምትሰራው ፊሊፒን ናት። መጀመሪያ
የገንዘብ እርዳታ አይደለም፣ ችግር ላይ ነኝ፣ የገንዘብ እርዳታ አይደለም ብላ ከጻፈች አስገባታለሁ።
እናቱ ጋር የምትሰራው ፊሊፒን ስለሆነች አበሻ ለአበሻ እናቴ አልወደደችም አይስማሙም ብላ የረመዳን ነው፣ የረመዳን ማግስት እሷ የመለሰች ማለት ነው። ምክንያቱ ይሄ ነው በቃ የነገረችኝ ምክንያት ማለት ነው።
አበሻ ለአበሻ ስለማትስማሙ ብላ።
አረብና ሌላ አበሻና ሌላ ዜጋ፣ እናቴም ደግሞ የባሏ እናት ስለማትወድ አበሻ አትስማሙም። እሷ የምታመጣው ሌላ ዜጋ ስለሆነ፣ ተመሳሳይ ስለሆነ፣ እኔ ደግሞ ሌላ ዜጋ እሷ ግቢ እየተቀመጥኩ ሌላ ዜጋ ሳመጣ ችግር ስለሚሆን ይሄ ነው ምክንያቱ።
ገንዘብ አይደለም ወላሂ ብለው ጽፈዋል። እሺ።
ይሄ ነው በቃ የመለሰችኝ ማለት ነው። ግን በጥቅሉ እዛ ውስጥ እኔ ብቻ ሳይሆን የሚመለሱት 5 ቀን 6 ቀን እየሰሩ፣ ወርም 15 ቀንም 6 9 ወርም እየሰሩ የሚመለሱት ምንም ምክንያት የለም። በቃ ያመልሱሻል፣ ይሰሩሻል። 5 ቀን 6 ቀን ትሰሪያለሽ፣ ይመልሳሉ። 5 ቀን 6 ቀን ትሰሪያለሽ፣ ይመልሱሻል። ምክንያት ምንም ምክንያት የለም።
ይኸውልሽ አንድ ነገር ልንገርሽ። በጣም ብዙ ቢሮዎች ያስርባሉ፣ ይደበድባሉ፣ ምን ይላሉ። ለምንድን ነው መፍትሄ ያልተገኘው ታውቂያለሽ? ባለቤቶቹ ተደብዳቢው ራሱ ስለማይከስ። ሀበሻ ፈሪ ነው። ሀበሻ አቅሙ እርስ በርስ መባላት ነው እንጂ መብቱን ማስከበር አያውቅም። አንዲት ልጅ እየተደበደበች ፖሊስ ጋር ደውዪ እያልኩ ፖሊስ ቁጥር እየሰጠኋት እኔ ጋር መደወል አትፈራም፣ ፖሊስ ጋር መደወል ግን ትፈራለች መብቷን እንድታስከብር። ፖሊስ ጋር ደውዪ፣ መደብደብ ወንጀል ነው። ሴትዮዋ ስደበድብሽ ወንጀል እየሰራችብሽ ነው። ፖሊስ ጋር ደውዪ እያልኳት አትደውልም። ሞታሪ ሰዋ ከዛ ቤት እስኪወጣ ድረስ የማን ነው ችግሩ ታዲያ? እንደዚህ እየተደረጉ አይከሱም። ፖሊስ ይፈራሉ። ሀበሻ እንደ ወንጀለኛ ፖሊስ ይፈራል። እሺ እኔ ስደውል ለፖሊስ ባለቤቱ ይደውል፣ ጥቆማ ከባለቤቱ ነው ይሉኛል ፖሊሶች። ከራሳቸው ነው መደወል ያለበት ይሉኛል። አንቺ አሁን እንደዛ አድርጋሽ ፖሊስ ጣቢያ እንደመሄድ ጓደኛሽ ጋር ሄድሽ፣ ከአንድ ወር በኋላ እኛ ጋር መጣሽ። ወንጀል ሲፈጸምባችሁ ፖሊስ ጋር ነው መሄድ ያለባችሁ። መንግስት እኮ ደሞዝ እየከፈለው ነው ፖሊስ የሚሰራው። ፖሊስ ምን ሰርቶ ይብላ? ለምንድን ነው መብታችሁ ማታስከብሩት? ጭራሽ የአረብ አንሶ በገዛ ዜጋችሁ እየተመታችሁ ወጥታችሁ አቅራቢያችሁ የሚሄድ ፖሊስ ጣቢያ እሺ መውጣት አልቻልኩም ተቆለፈብኝ እንዳይሆን ወጥተሽ ጓደኛሽ ጋር ሄድሽ። ጓደኛሽ ጋር ከመሄድ ለምን ፖሊስ ጣቢያ አልሄድሽም? ፍላጎት ነው የሚጠይቀው፣ ልብ ነው የሚጠይቀው እንጂ ቋንቋ አይደለም። ቋንቋ እንዳትይኝ 2 አመት ከ2 ወር ሰርተሻል የመጀመሪያው ቤት። ስለዚህ already አረብኛ ታውቂያለሽ። ሰው አዲስ እንኳን ቢሆን ፖሊስ ለማለት አማርኛም እንግሊዝኛም አረብኛም ፖሊስ ፖሊስ ነው። Just ፖሊስ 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 ብትይ መንገደኛው ህንድም ሆነ አረብ ያደርስሻል።
ብዙ ፖሊስ የምለው አቡ ለምን ፖሊስ ጋር መሄዱን ጠፍቶኝ አይደለም። ፖሊስ ጋር ግን ልጆቹ እየወጡ ፖሊስ ለጃጁ ይሰጡ፣ ፖሊሱ መልሶ ደላላውን ቁጥር አስደውሎ ደላላ ጋር ይመልስሻል።
ችግራችሁን ካልተናገራችሁ አዎ
ደላላ ጋር ይመልስሻል።
አሁን አንቺ ሴትዮ ፓስፖርትሽን ይዛብሻለች። በኢማራት ህግ ደግሞ የአንድን ፓስፖርት መያዝ፣ የአንድን ሰው፣ ሀበሻ ናት ፓስፖርትሽን የያዘችብሽ። የአንድን ሰው ፓስፖርት መያዝ በህግ ያስጠይቃል። አይቻልም። እያንዳንዱ ፓስፖርቱ ባለቤቱ ጋር ይቀመጥ ነው የሚለው ህጉ። እሷ ግን ፓስፖርትሽን ይዛብሻለች፣ ሻንጣሽን ይዛብሻለች። ወጥተሽ ቀጥታ ፖሊስ ጣቢያ ነበር መሄድ የነበረብሽ። መብታችሁን አታስገቡ። እየተደበደባችሁ እየተራባችሁ ትኖራላችሁ። አምልጣችሁ ወጥታችሁ እየመታችኝ ነው፣ ቀጥታ ፖሊስ ጣቢያ እየመታችኝ ነው፣ በህጉ መሰረት መመታት አለብኝ ወይ? ምን ይላል ህጉ ስለ እኔ መመታት ብለሽ ቀጥታ የመጠየቅ መብት አለሽ። ስለ እኔ መራብ ከሀገር ያመጣችኝ ልታስረበኝ ልደበድበኝ ነው ወይ? ህጉ ምን ይላል ብላችሁ የመጠየቅ መብት አላችሁ። ቋንቋ ባታውቁ አስተርጓሚ ያለ። ይህ የልብ ጉዳይ ነው። ፈሪ ስለሆናችሁ ነው። እኔ በር የተቆለፈበት በር ተቆልፎበት ነው፣ ቤት በኩል ይውጣ። ስልክ የሌለው ስልክ ስለሌለው ቤት በኩል ይውጣ። ስልክም እያላችሁ አንድ ለአንቺ ችግር መፍትሄው አንደኛ 884 ደውያለሽ። ቀድማሽ بلاغ አርጋ ካልሆነ፣ ቀድማሽ ጥቆማ ሰታ ጠፍታለች ብላ ቀድማሽ ጥቆማ ሰታ ካልሆነ 884 ደውያለሽ። ገባሽ? እና ደግሞ አቅራቢያ ያለ ፖሊስ ጣቢያ ትሄጃለሽ፣ ጉዳይሽን ትናገሪያለሽ በአረብኛ። مكتب جابتني ما أعطتني راتب وما أعطتني أكل جعت وتضربني። ይህን ቃል መናገር ያቅትሻል? አረብኛ 2 አመት ከ2 ወር ሰርተሽ።
አሁን ስልኩ ራሱ ማለት ነው፣ ይሄ ቲክቶክ የገባሁበት የኔ ስልኬ የተሰበረ ነው። ስልክ ራሱ የለም፣ እንደዚህ ቲክቶክ ምናምን የለኝም ማለት ነው። ይሄ አሁን የጓደኛዬ ነው የገባሁበት ቲክቶክ ራሱ ማለት ነው።
እሺ።
ይሄ ስልክ የኔ ስልክ አሁን screen ኑም አይሰራም፣ ቲክቶክም የለኝም። ይሄ አሁን የጓደኛዬ ስልክ ነው።
እሺ። ፖሊስ ጣቢያ ለመሄድ ቲክቶክ ምን ያደርጋል? ስለ ፖሊስ ጣቢያ እያወራን ቲክቶክ የለኝም የምትይኝ ለምንድን ነው? አልገባኝም።
ስልክ ስትይኝ ጊዜ ነው እኮ።
Okay፣ እዛ እያለሽ ነው፣ مكتب እያለሽ?
አዎ፣ ስልክም ይቀበላሉ ሁሉን ነገር ማለት ነው።
አዎ፣ እሱን አውቃለሁ። መክተቦች ስልክ what's wrong with her? She have problems, then she doesn't want to, yeah። ቆይ፣ መክተቦች ከበር ላይ ስልክ እንደሚወስዱባቸው አውቃለሁ። ይህንን ጉዳይ ታሜን ራሱ ጠርቼ እዚህ ጋር ጠይቄ አዎ ትክክል ነው ይወስዳሉ፣ ህጉም ይፈቅድላቸዋል። ምክንያቱም ሰራተኞቻቸው በስልክ ከሰው ጋር communicate አድርገው እንዳይጠፉ፣ ከሰው ጋር በቲክቶክ ሰው ተዋውቀው በተለያየ መንገድ ሰው አውቀው እንዳይጠፉ ቢሮ ስልክ ይከለከላል። ህጉም ያውቀዋል። ይሄ ስልክ አይሰጠንም ብለው መክሰስ አይችሉም። ምክንያቱም ህጉም ያውቀዋል፣ ይቻላል ብሏል። ገባሽ? ስልክ ተከለከልኩኝ፣ ቢሮ ውስጥ ስልክ ተከለከልኩኝ ብሎ መክሰስ አይቻልም። ቢሮ ውስጥ ተራብኩኝ ተደበደብኩኝ ግን ብሎ መክሰስ ይቻላል። ቢሮዋ ፓስፖርቴን ያዘችብኝ ብሎ መክሰስ ግን ይቻላል። ገባሽ? Don't want to solve the problem. No, she, not she don't want to solve her. She want, but she want me to go. I'm the one will solve her problem. That's what she want. Some people, they don't want to do anything for themselves. They want you to do for them. እና አንደኛ ያንቺ መፍትሄ 884 መደወል ነው። እሱንም ቀድማሽ ቀድማሽ ጥቆማ ሰታ ካልሆነ፣ ሁለተኛ ነገር ደግሞ ፖሊስ ጣቢያ መሄድ። ሲጀመር labor office ወደ ሳይሆን በግዳ አንቺ غرامة ላይ ውስጥ ካልገባሽ labor office cancellation ሽን ያሰጥሻል። ለምን? Already 2 ዓመት የጨረሽ ሰው ነሽ። ገባሽ?
አሁን በመጣሁበት አሁን እንግዲህ غرامة ውስጥ የምገባበት ምክንያት አሁን غرامة ውስጥ 28 ቀን ምናምን ስለሚያልቅ አሁን غرامة ውስጥ እገባለሁ ዞሮ ዞሮ ማለት ነው።
ከገባሽማ ታዲያ ትከፍያለሽ غرامة።
እኮ غرامة ዬንም ከፍዬ እኮ እኔ ፓስፖርቴና ዕቃዬን ብሰጠኝ ደስ ይለኛል። غرامة ዬንም ከፍዬ እኮ ፓስፖርቴና ዕቃዬን ብሰጠኝ ደስ ይለኛል። ግን እሷ ልሰጠኝ ፈቃደኛ አይደለችም ሲጀመርም።
ለዛ እኮ ነው መብት ስለሌላት መንግስት ያስገድዳታል እምልሽ፣ ህግ ጋር ሂጂ እምልሽ። ገባሽ? አንቺ غرامة ሽን ለመክፈል ፈቃደኛም ሆነሽ እሷ ግን ጥጋቧ ፓስፖርትሽንና ሻንጣሽን ልትሰጥሽ ፈቃደኛ አይደለችም።
ብር እስከ 5000 ድራም አንጪ፣ ብር እስከ 5000 ድራም የቢሮ ኪሳራ ክፈይ።
ኧረ እባክዋ የምን 5000? ምን አውጥቶብሻል ቢሮ?
ምን አውቃለሁ እኔ ቢሮ ምንም አላወጣብኝም። ስላ ጊዜ በቃ እንደዚህ ሲጀመር ምንም ማድረግ አትችይም ነው በቃ መልስ የምትሰጠኝ ነገር መልስም አትሰጠኝም። በቃ ሲጀመር መልስም አትሰጠኝም።
ሰውየው ምናልባት አንቺን ሲሰጣት አዲስ ሰራተኛ ሰጥተዋለች በአንቺ ቦታ?
አልሰጠችውም። ከአዲስ ሰራተኛ አልሰጠችውም።
እኮ በብር ይሆናል የገዛችሽ። በነፃ እኮ አይሰጣትም። አንቺን ሽጦሽ እኮ ነው።
አለች።
የገዛችበትን ብር ነው። ታዲያ ብሯን ኪሳራዋን እኮ ነው ስጪ። አንቺ ስትሸጪ እንደ ከብት ዝም ብለሽ ተሸጥሽ። ስለዚህ እሷ ደግሞ አንቺን ስትገዛ ከሰውየው ብር ከፍለዋለች። ያንን ብር ነው ስጭኝና ነፃ ሁኝ የምትልሽ እኮ። ገባሽ?
አዎ።
አንቺ 2 አመት ከ2 ወር ሰርተሽ ጨርሰሽ ከሰውየው ለምን እዛ ቤት አልቀጠልሽም? መስራት የምትፈልጊ ከሆነ እዛው ኢቃማሽ ታድሶ ለምን አልሰራሽም?
ለሰውየው ቤት መስራት እፈልጋለሁ። እሱ ምን እንዳለኝ ታውቂያለሽ? እዛን ጊዜ ሰውየው ሁለት already
አስገቧት። አንድ ይቅርታ አድርጊልኝ ብሌን። Guys፣ ችግሯ የገንዘብ ካልሆነ ሙሉ comment ኡ ዚነት ዚነት እያሉ ነው። የገንዘብ እርድ ችግር ላይ ነኝ የገንዘብ አይደለም ካለች እባካችሁ invite አድርጓት moderator ኦች፣ ራሷ ከጻፈች። እሺ፣ እየሰማሁሽ ነው። ይቅርታ።
ሰውየው ማለት ነው 2 አመቴ እንደጨረስኩ ሴትዮዋ ጋር ነው የምሰራው። Already ሰውየው ሌላ ቦታ ነው፣ ሌላ ነው መኖሪያው። ከዛ ሴትዮዋ ለአንድ ወር ግቢና ነይ ቶሎ አለች ማለት ነው።
ለአንድ ወር
ግቢና ተመለሽ አለች ማለት ነው።
እሺ።
እኔ ደግሞ መግባት አልፈለግኩም።
እሺ።
ከዛ መግባት እኔ አልፈለግኩም። ከዛ በዚሁ በቃ ይሰራልሻል፣ ችግር የለውም ጠይቄ መግባት ካልፈለግሽ ይሰራልሻል አለች። ከሴትዮዋ ጋር በዚህ ነው የተነጋገርነው ማለት ነው። ሰውየው የሚኖረው ከኛ ጋር አይደለም፣ ሌላ ቦታ ነው። ግን በቃ ሄኖ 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 በሚለው በማያስረዳው ሳይሆን በቃ ተነስቼ እየሰራው ያለ ጠዋት ተነስቶ በቃ መጥቶ መግባት ነው የምፈልገው መስራት ነው የምትፈልጉ ነው ያለኝ። ከሴትዮዋ ጋር አውርተን ወረቀትሽ ይሰራልሻል፣ 2 ዓመትሽን ጨርሰሻል፣ ከአሁን በኋላ በቃ ወረቀትሽ አዲስ ይቀየርልሻል፣ ኢቃማሽ ተብለ ከሴትዮዋ ጋር ተነጋግረናል ማለት ነው። እኔ የምኖረው ሴትዮዋ ጋር ነው፣ እሱ ሌላ ሰራተኛ ባለው ሌላ ቦታ ነው የምኖረው ማለት ነው። ከዛ ጠዋት ማለዳ መጥቶ ስራ እየሰራው ነው፣ ጽዳት እየጸዳ ነው፣ እንደሚሄድ አላውቅም። ምንም የታጠበ የሚያስተካከልኩት ነገር የለም። لازم ሻንጣ ውስጥ የረተብኩትን ብቻ ነው ጋር ራሱ ይዤ ሄድኩት። More በቃ እኔም እዛን ጊዜ አንዳንዴ አንድ ተናድጄ መወሰን እኔ ነው የጎዳኝ፣ ዋጋ ያስከፈለኝ ማለት ነው። ቁጭ ብዬ መወሰን ማለት ነው። ተነሺ መሄድ ነው የምትፈልጊው፣ መስራት ነው የምትፈልጊው፣ ወይ ዕቃ ገዝተሻል አዘጋጅተሻል ያለኝ ነገር የለም። ጠዋት መጣ መግባት ነው የምትፈልጊው፣ መስራት ነው የምትፈልጊው ነው በቃ ያለኝ ማለት ነው። እኔ ደግሞ እንደዛ ሲለኝ መግባት አልፈልግም መስራት ነው የምፈልገው አልኩት። መስራት ከፈለግሽ ተነሺ مكتب ልመልስሽ አለኝ። مكتب ልመልስሽ ስለኝ የራሴ مكتب አውርቻታለሁ ከሳምንት በፊት ማለት ነው። ካሰሩልኝ አሰሩልኝ እናሰራልሻለሁ ብላለች። ካላሰሩልኝ ደግሞ መለሳለሁ مكتب ስላት እሺ ብላኛለች። ከሴትዮዋ ጋር እንኳን መልስ መልሼ እኔ ቢሮ ጋር እንኳን እንዳላወራ እኔ ያመጣችኝ ከመጀመሪያ ከኢትዮጵያ ጋር ሳታሰጠኝም በቃ ዕቃሽን አስተካክይ አለኝ። ወሰደኝ። እዛ ሳይደርሰኝ ለምንድን ነው ሌላ ቢሮ መለስከኝ ብዬ ጠየኩት እዛው ማለት ሳይሄድ። ከዛ ለምንድን ነው ሌላ ቢሮ የምመልሰኝ? ቢሮ ይቺ አይደለችም። ለምንድን ነው ሌላ ቦታ የመለስከኝ? ያመጣኸኝ ቦታ አይደለም የመለሰኝ። ስራ አይደለም የምትፈልጊው እዛ ነው ጊዜ ማለት ስራ አይደለም የምትፈልጊው። ከፈለገ ሊያሳፍር ይችላል። በዚህ ብር ነው ቆርጦ የሚያሳፍርሽ። ይሄ እኮ ደሞዜ ነው ለአንቺ ሰጠሽ ብር። እንግዲህ የኔን የአንድ ወር ደሞዝ غرامة ከፈልኩ። እሱ ቤት ቀኔን ጨርሼ ወጥቼ እሱ ቤት ቀኔን ጨርሼ لازم አስጨርሶ ነው ቢሮ የመለሰኝ። ቢሮ ከመመለሱም ቀኔ ከማለቁም cancellation ሳይሰጠኝ ቢሮ መልሶ መሸጡ ሳያሰው غرامة ውስጥ አስገብቶ ጨርሶ ቀኔን የመለሰኝ። ያየኔን የአንድ ወሬን ደሞዝ غرامة ከፈልኩ ማለት ነው። እኔ ስራ እስከማገኝ ስራ አገኘው ብዬ 2 ወር የሄድኩበት ስራ ሲሄድ ያንን 1,000 ብር እሷ ጋር የሰጣትን 1,000 ብር غرامة ከፈልኩ እኔ መልሼ ማለት ነው።
እኮ እኔ የገረመኝ አንቺ ቲክቶክ ትጠቀሚ ነበር አትጠቀሚም?
እጠቀማለሁ።
ቲክቶክ የምትጠቀሚ ከሆነ እንደዚህ እንደምታወሪው ቀልጣፋ እሳት ከሆንሽ ታውቂያለሽ፣ አንድ ሰው 2 ዓመት ኮንትራቱን ከጨረሰ cancellation የመጠየቅ መብት አለው። ገባሻ? ሰውየው ወደ ቢሮ ሲመልስሽ አይ እኔ እኮ ወደ ቢሮ አይደለም የምመለሰው፣ እኔ ኮንትራቴን ጨርሻለሁ፣ እኔ cancellation የማግኘት መብት አለኝ ብለሽ 884 ለምን አልደወልሽም? ለምን እየተንከረፈፍሽ እንደ ከብት ሄደሽ ለቢሮ ተሸጥሽለት ነው የእኔ ጥያቄ።
እኔ ቢሮሽ መልስሻለሁ ስለ በቃ ስራ ስራ ነው የምፈልገው። لازم ስራ ከሆነ
በቃ ይኸው ዋጋ እየከፈልሽ ነዋ። ታዲያ ቢሮሽ ራሱ የራስሽ ቢሮ ራሱ መመለስ የለብሽም። አንቺ 2 አመት ከ2 ወር ሰርተሻል እዛ ቤት፣ ግዴታሽ አለቀ። Cancellation እሱ ካልሰጠሽ labour ይሰጥሻል። በቃ ጥለሽ መውጣትና ቀጥታ labour office መሄድ ነው የነበረብሽ። Labour office ራሱ cancellation ይሰጥሻል። ለምን ግዴታሽን ፈርዶስዬ ግዴታሽን ስለተወጣሽ congratulation ሞላልሽ አይደል? Challenge ሽ እንኳን ደስ አለሽ እህቴ። እና labour ሄደሽ cancellation መቀበል ነበረብሽ። ያኔ ማንቀላፋትሽ እስካሁን የዋጋ እየከፈልሽ ነው። አሁን እኮ አንቺ غرامة ላይ ነው ያለሽ።
ይኸው በቃ ከስራ ከወጣ 7 ወር፣ የ7 ወር ሙሉ በቃ ተመንከራተት ውጭ አንድ ጥቅም ያገኘሁት ነገር የለም ማለት ነው። በቃ ከዛ ቤት ከወጣሁ ጀምሬ በቃ የሄድኩ ያጸዳው ዋጋ መክፈል እንጂ ምንም በቃ እኔ ለጉልበቴ ድካም ያገኘሁት ነገር ትርፍ ነገር የለም። በቃ ድካም እንጂ ማለት ነው። በመጨረሻ የሚሆን በቃ ህገወጥ ሆንኩ ማለት ነው። ወጣው ማለት ነው ከእናንድኛው።
ይሄ የአንቺ ችግር ነው። መጠንቀቅ ነበረብሽ። ቲክቶክ ላይ የምታዳምጪው የምትሰሚውን ነገር በህይወትሽ በተግባር ማድረግ ነበረብሽ። አሁን መፍትሄው ምንድን ነው ካልሽኝ ቀጥታ labour office መሄድ ወይም ፈርዶስዬ የኔ እናት እንኳን ደስ አለሽ የኔ ውድ እና labour office መሄድ ነው ያለብሽ።
እሺ እኔም labour office ሄዳለሁ። አንቺ የምትጠይቂልኝ አቅም ካለሽ በምትጠይቂልኝ አቅም ጠይቂልኝ። እኔም labour office መሄድ ካለብኝ በቃ ሄዳለሁ።
ማሪ እኔ የመጠየቅ መብት የለኝም ውዴ፣ እኔ የመጠየቅ መብት የለኝም። አንቺ ነሽ የመጠየቅ መብት ያለሽ። ንብረቱ ያንቺ ነው፣ ፓስፖርቱ ያንቺ ነው። የሰው ፓስፖርት የመጠየቅ መብት የለኝም። አንቺ ነሽ labour office ሄዳ ቀጥታ ደውለሽ 884 እከሊት ፓስፖርቴን ይዛብኛለች ብለሽ የመጠቆም መብት ያለሽ። ገባሽ? ተረዳሽ? አንድ ነገር ደግሞ ልንገርሽ፣ ሴትዮዋ ሰውየው ሽጦሽ ከሆነ፣ ገንዘብ ከፍለው ከሆነ ገንዘቡን የመክፈል ግዴታ አለብሽ። ለምን ስትሸጪ ዝም ያልሽው? እንደ ከብት ወስዶ ሲሸጥሽ ዝም ያልሽው አንቺ ነሻ። ለምን ዝም አልሽ?
አልነገረችኝም እኮ እዛን ጊዜ እንደሸጠኝ። ስራን የምትፈልጊው በቃ ለስራ መልሶሻል አለችኝ እንጂ እኔ አሳፍሪኝ ስላት ነው እንደገዛችኝ የነገረችኝ እንጂ፣ ከፍያለሁ ኪሳራ ለሰውየው ያለችኝ እንጂ እኮ በመጀመሪያ ስራን የምትፈልጊው በቃ
ማሬ፣ ቲክቶክ ላይ ብቻ ነው እኮ የምትንጣጡት እንጂ እኮ ስለ መብታችሁ አታውቁም። ያልኩሽ ሰውየው በቃ ልክ ሰውየው አልፈልግሽም እዚህ ቤት እንድትሰሪ ሲልሽ 2 አመት ከ2 ወርሽን ጨርሰሻል።